በዛሬው የመረጃ ሰዓቴ ከተለያዩ የኮሪደር ልማት አካባቢ ነፃ የሆኑ እንዲሁም በጣም ቆንጆና በዋጋቸውም ተመጣጣኝ የተባሉ የዛሬ ለሽያጭ የወጡ የቤት መረጃዎችን ይዤላችሁ መጥቻለሁ። ኮንዶሚኒየሞች አሉ፣ እንዲሁም ምርጥ ቪላ የዛሬው የመረጃ አካላችን ነው። በተጨማሪም አፓርትመንቶችን ለምትገዙ በሰሞኑ በበርካቶች ያጋጠመው ሁኔታም እነግራችኋለሁ። በቆይታችሁም like፣ subscribe እንዲሁም share እያደረጋችሁ ለወዳጅ ዘመዶቻችሁም እየጋበዛችሁ አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት የቤት መረጃ ነው። ታዲያ የቤት መረጃዎቹ ቀንሰው ስላገኘኋቸው እንዲሁም አሁን ያለውን የገበያው ሁኔታም የትንሹንም የትልቁንም በዛውም እንድትሰሙት ለመረጃም ይጠቅማችኋል ብዬ ያዘጋጀሁት የዛሬው መረጃ ነው። ይህ የምታዩት የዛሬው መረጃ እንግዲህ 250 ካሬ ሜትር ቆንጆ ጽድት ብሎ ያለቀ ምርጥ ቪላ ቤት ነው። ግቢው ወደ 3 የሚጠጉ መኪኖችን መያዝ ይችላል። እንዲሁም ቤቱ 100% ጥንቅቅ ብሎ ያለቀ ነው። 250 ካሬ ሜትር በካርታ ነው። ዲጂታል ካርታ ነው። በአዲስ አበባ ውስጥ በአቃቂ ቃሊቲ ዓለም ባንክ አካባቢ የሚገኝ ነው። ዋጋው ደግሞ ቆንጆ ስለሆነ እንግዲህ ለዛሬ ይሆናችኋል ብዬ ይመጥናል። ብትሰሙት ደግሞ ይጠቅማችኋል። ብትገዙትም ማስኖር ይችላል። እንዲሁም ከተለያዩ ሁኔታዎች ነፃ መሆኑን እንግዲህ በዛውም እንድታውቁት ነው ያለው። አሁን የወቅቱ ገበያም ይህን ይመስላል። 250 ካሬ ሜትር 3 መኝታ ቤት ዋናው ላይ እንዲሁም አንድ ሰፊ ሳሎን እንዲሁም የእንግዳና የስራ አጋዥ መኝታ ቤትን ያሟላ ሆኖ ይህ ቤት አሁን ለሽያጭ የቀረበበት ዋጋም 16 ሚሊዮን ብር ነው። ነባር ዲጂታል ካርታ ነው። በፋይል ጉዳይ ምንም አይነት ችግር የለበትም። ነገር ግን ሳታጣሩም እያንዳንዱ ነገር ሳታውቁት ምንም አይነት ክፍያም እንዳትፈጽሙም። ክፍያችሁ ሊሆን የሚችለው ማዋል የሚችል ሙሉ document ሲኖረውና ውልና ማስረጃም ወይም ሰነዶች ማረጋገጫም ተፈራርማችሁ ፋይሎችን ሁሉም ነገር check ተደርገው ካለፉ በኋላ ነው መሆን ያለበት። ከዛ ውጭ ግን የቀብድ ሁኔታም ቢባል አነስተኛ፣ ለዛውም መተማመን የምትችሉ ከሆነ እንጂ ምንም አይነት ክፍያዎችን እንግዲህ በጥሩ ውል ካልሆነ በቀር ወይም በሰነዶች ማረጋገጫም ካልሆነ በቀር በመንደር ውል የሚባል ነገር ቤቶችን እንዳትገዙ፣ ምንም አይነት እጃችሁን እንዳታስገቡ። ስለዚህ ቤቱ ቆንጆ ነው፣ ሁሉንም ነገር ያሟላ ነው፣ ዋጋውም በጣም ጥሩ ነው። ይሁን እንጂ በዚህ ዋጋም የመጨረሻው እንዳልሆነ ነው እንግዲህ የገባኝ። ብቻ ትክክለኛና ወሳኝ ገዥ ከሆናችሁ መታችሁ ተዋውላችሁ አይታችሁ መግዛት ትችላላችሁ። ወደ ሁለተኛው መረጃ በቀጣይ የምነግራችሁ የኮንዶሚኒየም ቤት መረጃዎችን ነው። ዛሬ በአያት 49 እንዲሁም በቦሌ አራብሳ በተለያዩ አካባቢ በርከት ብለው ከእጀ ላይ የገቡ የኮንዶሚኒየም ቤቶች አሉ። እነዚህ ቤቶች እንግዲህ እያንዳንዳቸው እነግራችኋለሁ። ታዲያ በዚህ በምታዩት መልኩ የተሰራው ቆንጆ ሆኖ ያለቀ 40/60 ቤት አለ። ይህ 40/60 የሚገኘው አያት አካባቢ አያት 49 ነው። 11ኛ ፎቅ ላይ ይገኛል። ምቹ ሆኖ የተሰራ በጣም ቆንጆ ሆኖ ያለቀ ቤት ነው። 61 ካሬ ሜትር ቀሪ ዕዳ የሌለበት ካርታ የያዘ ሲሆን መሸጫው ደግሞ 3 ሚሊዮን 500 ሺህ ብር የመጨረሻ መሸጫው ተብሎ ነው ለሽያጭ የቀረበው ማለት ነው። ታዲያ እዚህ አካባቢ ሌሎች ተዘጋጅቶላችሁ ማየት እንድትችሉ ቀደም ብላችሁ መደወላችሁ እንግዲህ ግድ ነው። ውድ የተከበራችሁ አድማጭ ተመልካቾቻችን እንግዲህ እዚህ አካባቢ በርካታ ቤቶች አሉ። ይህኛው ደግሞ አሁን የምታዩት ቆንጆ ነው የተሰራም። ይህንን ቤት የምናገኘው እዚሁ ቦታው አያት 49 አደባባይ ሁለተኛ ፎቅ ላይ ባለ ሁለት መኝታ ቤት ነው። ምቹ ነው የተሰራ 87 ካሬ ሜትር ቀሪ ዕዳ 1 ሚሊዮን 500 ሺህ ብር አለበት። መሸጫ ዋጋው ደግሞ 5 ሚሊዮን 500 ሺህ ብር ተብሎ ነው የቀረበው። እንግዲህ አጠቃላይ ዋጋው 7 ሚሊዮን ብር ተብሎ ነው የቀረበው። ታዲያ ይህን ቤት ከፈለጋችሁ በ0901020205 ላይ እንግዲህ ተስፋ ብላችሁ ብትደውሉ ማግኘት ትችላላችሁ ማለት ነው። በተጨማሪም እዚሁ አካባቢም እንግዲህ ሌሎች ቤቶች አሉ። አያት 49 ስምንተኛ ፎቅ ላይ የሚገኝ በምታዩቸው መልኩ ቆንጆ ነው የተሰሩ 122 ካሬ ሜትር ነው። ቀሪ ዕዳ የሌለበት ካርታውን የያዘ ስምንተኛ ፎቅ ላይ በጣም ቆንጆ ሆኖ ጥንቅቅ ብሎ የተሰራ እንግዲህ በጣም የምትወዱት አይነት ቤት ነው። ቁምሳጥን፣ kitchen cabinet እንግዲህ የተገጠሙ የዛሬዎቹ ኮንዶሚኒየሞች በዚህ ደረጃ ያለቁ ናቸው። በአጠቃላይ እንግዲህ ይህን የምታዩትን ቤትም በ8 ሚሊዮን ብር ለሽያጭ ቀርቧል። ታዲያ እዚህ አካባቢም ሌሎች ቤቶችንም እንድታዩ በዚሁ በካሬ ተመሳሳይ ማለት ነው።
እየደወላችሁ ቀጠሮ እያስያዛችሁን በርካታ ቤቶችን እያያችሁ አማራጮችን ትልቁንም ትንሹንም እንዲሁም በከፍታ ሁኔታ ላይ ያሉትንም የተለያዩ ቤቶች እያያችሁ አሁን ጥሩ የሚባል የቤት ግብይት የሚታይበት ሰዓት ነው። ሌላኛውም ቦሌ አያት ቦሌ በሻሌ አካባቢ የሚገኝ 5 ዓመት የሞላው ባለ ሁለት መኝታ ቤት ስምንተኛ ፎቅ ላይ ያለ ምቹን የተሰራ 82 ካሬ ሜትር በ40/60 ፕሮግራም የተሰጠ ነው። ዕዳ የዘጋ ካርታውን የያዘ ዋጋው ደግሞ 5 ሚሊዮን 500 ሺህ ብር ተብሎ ለሽያጭ ቀርቧል። ይህንን ቤት ማየት ከፈለጋችሁ መደወል ትችላላችሁ። በተጨማሪም በመካኒሳ ባቱ 4 ላይ የምትፈልጉም ካላችሁ ባለ ሁለት መኝታ ቤት 54 ካሬ ሜትር 5 ሚሊዮን 700 ሺህ ብር ጥሪ ተብሎ ለሽያጭ ቀርቧል። እሱንም መታችሁ ማየት ትችላላችሁ። ሌላኛው መረጃ ከዚህ ጋር ከቤቶች ጋር በተያያዘ እንግዲህ በአዲስ አበባ ውስጥ በርካታ የሚባሉ ሪል ስቴት አልሚ መኖራቸው የሚታወቅ ነው። ታዲያ ብዙዎቻችሁም ቅድመ ክፍያዎችን በመክፈል ቀስ እያላችሁ የምትገዙ አላችሁ። እንዲሁም ሙሉ ክፍያም ከፍላችሁ በቅርብ ጊዜ ቤት ትረከባላችሁ ተብላችሁ ብራችሁን አስረክባችሁ ነገር ግን ውል ፈጽማችሁ የምትጠባበቁ በርካቶች እንዳላችሁ የሚታወቅ ነው። ይሁን እንጂ በሰሞኑ እንግዲህ በአዲስ አበባ ውስጥ በርካታ የሚባሉ ሪል ስቴቶች አብዛኞቹ ማለት ይቻላል ቤቶችን ሰርተው በማስረከቢያቸው ቀን ያላስረከቡ በርካቶች እንዳሉ፣ ብዙ ገዢዎችም ጉዳዩን ወደ ሕግ አካላት እየወሰዱት እንዳሉ መረጃዎች እየደረሱ ነው። ይህ የሆነው ምክንያት ደግሞ እንግዲህ በአብዛኛው ሪል ስቴት አልሚዎች የሚያለሙት እናንተ የምታዩትን ወይም ይሸጣል ተብሎ ያሳዩአችሁን የገዛችሁበትን ቤት ብቻ እንዳልሆነ እንድታውቁት ይገባል። ታዲያ ለምን የሆነ ካላችሁ ደግሞ በርካታ ሪል ስቴት አልሚዎች ቦታ ይዘዋል። እንዲሁም ጅምር ቤት አለ፣ ሌሎችም በማለቅ ደረጃ ላይ ያሉ እንዲሁም ያለቁ ቤቶች አሉ። ብቻ በተለያዩ ደረጃ ላይ በተለያዩ አካባቢ በማልማት ላይ የሚገኙ በርካታ ሪል ስቴት አልሚዎች አሉ። ይሁን እንጂ በ2 ወር እንዲሁም በ3 ወር እናስረክባለን በማለት የእናንተን ብር ወስደው ሌላ ሪል ስቴት ወይም ሌላ ግንባታም እያስኬዱበት ይገኛሉ። ይህም እንግዲህ በርካቶችን በጊዜው ቤቶችን እንዳይረከቡ እጅግ ትልቅ መጉላላትና በርካታ ጊዜያቶችን በስቃይ በቤት ኪራይ በተለያዩ ወጪዎችም እያሳለፉ እንደሆነ በርካቶች እንግዲህ መረጃቸውን እያደረሱ ነው ያሉት። ለዛም ነው እንግዲህ አፓርትመንት የምትገዙ ሰዎች ምንም አይነት ያላለቀ ቤት ወዲያውኑ ተዋውላችሁ ወዲያውኑ መረከብ የማትችሉት ከሆነ ከመግዛት ተቆጠቡ እያልን እንግዲህ በየጊዜው መረጃዎችን የምንሰጣችሁ። ምክንያቱም ይህ ሁኔታ እንግዲህ በብዙ በበርካታ የሪል ስቴት አልሚዎች እየታየ ነው ያለው። እንግዲህ በሀገራችን ውስጥም በርካታ ሪል ስቴት አልሚዎች በዚህ ሁኔታ ላይ ተጠምደዋል። ብዙዎችም መሰረተ ልማቶችን ሳያሟሉ በማስረከብ በማምለጥ ላይ የሚገኛሉ። ይሁን እንጂ ባካችሁ ፋይሎችንም እንዲሁም የተለያዩ 100% ማለቃቸውንና መረከብ የምትችሉበት ሰዓት ላይ መረከብ ካልቻላችሁ ውሎችን አትፈጽሙ። እንዲሁም የእናንተን ብር ለሌላ መስሪያ አካል አትስጡ። ምናልባት ዝቅተኛ ክፍያ ብቻ ስላገኛችሁ መግባት መክፈል የለባችሁም። አካባቢውን ዞር ዞር ማየት፣ የተለያዩ መረጃዎችን ከተለያዩ መረጃ ምንጮች እንዲሁም ከተለያዩ የሕግ ባለሙያዎች ጋር በመመካከር ውሎችን እየፈጸማችሁ መግዛት እንድትችሉ እያልን የዛሬው መረጃን በዚህ ጨርሻለሁ። በነገው ዕለት እጅግ በርካታም ጉዳዮችን ይዘንላችሁ የምንቀርብ ነው የሚሆነው። የዛሬው መረጃን በዚህ ጨርሻለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።